ባለውሻዋ ወይዘሮ። ደራሲ አንቶን ቼሆቭ፣ ተርጓሚዎች በላይነህ አሰጉና ጌታቸው በላቸው። አንድ ውሻ ያላት ሴት ወይዘሮ በመንገድ ላይ መታየቷን ሰዎች እርስ በርሳቸው ይንሾካሾካሉ። ዲሜትሪች ጎሮቭ ወደ ያልታ ከመጣ 2 ሳምንት ቢሆነውም የከተማውን መውጫ መግቢያ አውቆ ወደ ከተማዋ ስለሚመጡ አዳዲስ ሰዎች የማወቅ ፍላጎት አድሮበታል። ከቬርኔት ቡና ቤት የውጭ በረንዳ ተቀምጦ ወደ መንገዱ ሲመለከት አንድ ወጣት ወይዘሮ ባርኔጣ ደፍታ ስታልፍ ያያል። መካከለኛ ቁመት ያላት መልከ መልካም ሴት ናት። አንድ ትንሽ ነጭ ሶለግ ውሻ ከኋላዋ ቱስ ቱስ እያለ ይከተላታል። ከጥቂት ጊዜ በኋላ በማዘጋጃ ቤቱ መናፈሻና በከተማው አደባባይ በቀን ለብዙ ጊዜያት ያያት ጀመር። ሁልጊዜ የሚያያት ባርኔጣዋን ደፍታ ትንሹን ሶለግ ውሻ አስከትላ ብቻዋን ስትዘዋወር ነው። ማንም የሚያውቃት ስላልነበር ሰዎች ባለውሻዋ ወይዘሮ በማለት ስም አውጥቶላታል። እዚህ ያለችው ያለ ባሏና ያለ ወዳጅ ከሆነ ሲል ጎሮቭ በማሰብ ብተዋወቃት አይከፋም አለ። 40 ዓመት ባይሞላውም አንድ የ12 ዓመት ሴት ልጅና ሁለት ወንዶች ልጆች አሉት። እንዲያገባ የተደረገው የሁለተኛ ዓመት ኮሌጅ ተማሪ ሆኖ ሲሆን ባለቤቱ አሁን ከሱ በእጥፍ ያረጀች ትመስላለች። ረዥም፣ ቀጥ ያለች፣ ጥቁር የአይን ሽፋሽፍት ያላት ባለግርማና ስለ ራሷ እንደምትናገረው ተፈላሳፊ ሴት ናት። ዲሜትሪ በሚስጢር ጥልቀት የሌላት ግልብ፣ ጠባብ አመለካከት ያላት ናት ቢልም ብዙ የምታነብ ሰው ነች። ዲሜትሪ በጣም ስለሚፈራት ወደ ቤት መግባት ያስጠላዋል። በዚህም ምክንያት ነው በእሷ ላይ ማመንዘር የጀመረውና ታማኝ የማይሆንላት። በዚህም መነሻ ይመስላል ሴቶቹን የሚንቀውና አንኳሶ በመመልከት ዝቅተኛ ዘሮች የሚል መጠሪያ ያወጣላቸው። ከመራራ ልምድ የቀሰመው ብዙ ትምህርት ሴቶችን እንደፈለገው ሊጠላቸው የሚያስችለው መስሎ ይታየዋል። ነገር ግን ዝቅተኛ ዘሮች ብሎ ከሚጠራቸው ሴቶች ውጪ አንድም ቀን ሊኖር አይችልም ነበር። ከወንዶች ጋር በሚሆንበት ጊዜ ስልቹና ቅብጥብጥ ከመሆኑም በላይ ሁልጊዜ ቀዝቃዛና ዝምተኛ ነው። ከሴቶች ጋር ሲሆን ምን እንደሚያጫውተው ስለሚያውቅ ሁልጊዜ ደስተኛ ነው። በመካከላቸው ምንም ሳይረበሽ ለመቀመጥ ይችላል። ቁመናውና ግርማውም የሚያስገርም ውበት ስለሚሰጠው ሴቶችን የመሳብና ፍቅራቸውን የማግኘት ችሎታ አለው። ይህንን ስለሚያውቅ እሱም በአንድ የማይታይ ኃይል ግፊት ወደ እነሱ ያደላል። እያንዳንዱ አዲስ ትውውቅ በመጀመሪያ በዕለት ተዕለት ኑሮ ላይ ደስታና ቀላል ጀብዱን የሚያስከትል መሆኑን ቀስ በቀስ ግን በጣም የተከበሩ ሰዎች መሃል፣ በተለይ ሰዎች ተጠራጣሪ በሆኑበት በሞስኮ እንኳን ሳይቀር ይህ ትውውቅና ወዳጅነት በጣም ወደ ተወሳሰበ አድካሚ ወደሆነ ችግር እንደሚዳርግ የተደጋገመ መራራ ልምድ አስተምሮታል። ነገር ግን በጣም ቆንጆ ባጋጠመው ቁጥር ይህን ልምዱን ወደ ጎን በመተው ይረሳዋል። የሕይወት ጣፋጭነት በውስጡ ድንገት ብቅ ስለሚል ነገሮችን አቅልሎና አስደሳች አድርጎ ይወስዳቸዋል። አንድ ምሽት በመናፈሻው ቦታ ባለው የምግብ ቤቱ ራቱን ሲበላ ባለውሻዋ ወይዘሮ የተለመደ ባርኔጣዋን እንደደፋች ወደ ምግብ ቤቱ በመግባት አጎራባች በሆነው ጠረጴዛ ተቀመጠች። ቁመናዋ፣ አለባበሷ፣ የፀጉሯ አሰራር፣ በአጠቃላይ ሁኔታዋ የሀብታም ሴት መሆኗን እንዲሁም ባለትዳር፣ ወደ ያልታ የመጣችው ብቻዋን እንደሆነና እንደሰለቸች ይታወቅባታል። ወደ ያልታ የሚመጡ ጎብኚዎች በሞራል በኩል ደካማ መሆናቸው ተጋኖ ቢነገርም ይህንን ፈጥረው የሚያወሩት ራሳቸው ችሎታውና ስልቱ ቢኖራቸው ከዚህ የሞራል ግፊት የማይመለሱ ናቸው በማለት ችላ አለው። ወይዘሮዋ ጥቂት እርምጃዎች ርቆ በሚገኘው ጠረጴዛ እንደተቀመጠች ስሟን እንኳን ከማያውቀው ሴት ጋር የሚያደርገው ትውውቅና በተራራዎች የሚደረግ ሽርሽር በድንገት አእምሮውን ወረረው። በማጨብጨብ ሶሎጉን ውሻ ጠራው። ውሻው ኩስ ኩስ እያለ ወደ እሱ ሲመጣ የሌባ ጣቱን አነቃነቀበት። ውሻው አጉረመረመ። ጎሮቭ ጣቱን እንደገና አነቃነቀበት። ወይዘሮዋ ቀና ብላ ወደ ጎሮቭ ተመልክታ ፈጥና አይኖቿን ሰበር አደረገች። አይናከስም ብላ አፈር አለች። አጥንት ልስጠው ብሎ ሲጠይቃት በአንገቷ ያውንታ መልስ እንደሰጠችው ለስለስ ባለ ድምፅ ያልታ ከመጣሽ ቆየሽ? አንድ 5 ቀን ይሆነኛል። እኔም ሁለተኛ ሳምንቴን ይዣለሁ። ለተወሰነ ደቂቃ ሁለቱም ዝም አሉ። ቀኑ በፍጥነት ቢያልፍም በጣም ይሰለቻል አለች እሱን ሳትመለከት። አዎ ሁሉም የሚለው ነው። እዚህ በጣም ይሰለቻል። እንደ ቤሌቭ ወይም ዥዝድራ ባሉ እግዚአብሔር በጠላቸው ቦታዎች እንኳን ሰዎች ሰለቸን አይሉም። እዚህ ሲመጡ ብቻ ውይ መቅፈፉ፣ ውይ አቧራው ሲሉ ራሳቸውን ከልዩ ቦታ የመጡ ያስመስላሉ አላት። ሳቀች። ሁለቱም እንደማይተዋወቅ እንግዳ በዝምታ እራታቸውን መብላት ቀጠሉ። ከራት በኋላ ሁለቱም ከምግብ ቤቱ ተያይዘው በመውጣት እንደ ማንኛውም ነፃና የተደሰተ ሰው ጭውውት ጀመሩ። በባህሩ ላይ ስለሚታየው አዲስ ብርሃን ሐሳብ እየተለዋወጡ በእግራቸው ተንሸራሸሩ። የባህሩ ውሃ ሞቃት ነው። የጨረቃዋ ብርሃን በባህሩ ወለል ላይ ወርቃማ መስመር ሰርቷል። ጎሮቭ ከሞስኮ መምጣቱን፣ የቋንቋ ሳይንስ ማጥናቱንና አሁን ግን ባንክ ውስጥ እንደሚሰራ፣ በአንድ ወቅት በአንድ የግል ኦፔራ ተቀጥሮ ይሰራ እንደነበርና በኋላ ሐሳቡን እንደቀየረ፣ በሞስኮ ከተማ ሁለት ቤቶች እንዳሉት አጫወታት። ከሷ ደግሞ በፔተርስበርግ ከተማ ማደጓን፣ በሰ ከተማ እንዳገባችና 2 ዓመት እንደሆናት፣ ለአንድ ወር ያህል በያልታ ከተማ እንደምትቆይ፣ ባለቤቷም እረፍት የሚያስፈልገው ሰው በመሆኑ ምናልባት እንደሚመጣም ተረዳ። ባለቤቷ ግን የአስተዳደሩ ምክር ቤት አባል ይሁን ወይም የክልሉ አስተዳደር ቦርድ አባል አልገለጠችለትም። ይህንን በማድረጓም በራሱ ተደነቀ። በመጨረሻም ግሮቭ ስሟ አና ሰርጊዮቭና መሆኑን አወቀ። ወደ ክፍሉ ከተመለሰ በኋላ ስለ እሷ ማሰላሰል ጀመረ። በሚቀጥለው ቀን እንደሚያገኛትም እርግጠኛ ሆነ። የማይቀር ነበር። ወደ መኝታው ሲሄድ ከጥቂት ጊዜ በፊት እንደ ራሱ ልጅ ተማሪ እንደነበረች፣ በሳቋ ውስጥ ምን ያህል ሀፍረትና መቆጠብ እንዳለ፣ ከሰው ጋር ስትጫወት የሚሰማትን ስሜት፣ ምናልባትም ይህ ለመጀመሪያ ጊዜ ብቸኛ የሆነችበት ለሁልጊዜም ለማትከፋበት ምስጢራዊ ዓላማ ሰዎች የሚከተሏት፣ የሚያዩዋትና የሚያናግሯት ሁኔታ ውስጥ ያለች መሆኑን በመረዳት ራሱን አስጠነቀቀ። ቀጭንና ለስላሳ አንገቷን እንዲሁም ግራጫ አይኖቿን አስታወሰ። ሆኖም አንድ የሚያሳዝን ነገር አለባት እያለ ሐሳብ አሸለበ። ከተዋወቁ አንድ ሳምንት አለፈ። አንድ የበዓል ቀን ነበር። ክፍሉ ውስጥ አየሩ የታመቀ ነው። እውጪ አቧራው እንደ ዳመና ተነስቷል። ነፋሱ የሰውን ባርኔጣ እየነጠቀ ሜዳ ለሜዳ ያንከባልላል።
ሙቀቱ ከባድና በጣም የሚያስጠማ ቀን ስለነበር ጎሮቭ ወደ ቡና ቤቱ እየሄደ በረዶና የፍራፍሬ ጭማቂ ለአና ሰርጊዮቭና ያመጣላት ነበር። ወደ ማታ ነፋሱ በረድ ሲል ወደ ወደብ የሚገባውን መርከብ ለማየት ወደ መርከቡ ማረፊያ ሄዱ። በማረፊያው ቦታ ብዙ ሰዎች ይንቀሳቀሳሉ። ግማሾቹ ለሚመጡ እንግዶች የሚበረከት እቅፍ አበባ ይዘዋል። የያልታ ህብረተሰብ ሁለት ልዩ ሁኔታዎች በግልጽ ተንጸባርቆበት እድሜያቸው የገፋ ወጣት ለመምሰል የወጣት ልብስ የለበሱ ሴቶችና ቁጥራቸው የበዛ ጄኔራሎች ይታያሉ። በባህሩ ማዕበል መክበድ ምክንያት መርከቡ የደረሰው ፀሐይ ከጠለቀች በኋላ ሲሆን ተስተካክሎ የማረፊያ ቦታውንም ለመያዝ ሌላ ተጨማሪ ጊዜ ወሰደ። አና ሰርጊዮቭና የምትፈልገው ሰው ያለ ይመስል በያዘችው መነጽር መርከቡ ላይ ብዙ ፈልጋ ወደ ጎሮቭ ስትመለስ አይኖቹ ረጥበው ነበር። ብዙ አወራች። ለማወቅ የፈለገችውን ነገር እስክትዘነጋ ድረስ በማከታተል የጥያቄ ሩምታ ወረደች። ወዲያው ደግሞ በግፊያው ውስጥ መነጽሯ ወደቀባት። በወደቡ ላይ ተሰብስቦ የነበረው ሕዝብ ቀስ በቀስ ተበተነ። በጨለማው የሰውን ገጽ ለማየት አይቻልም። የነፋሱም ኃይል እያደር በረደ። ጎሮቭና አና ሰርጊዮቭና ከመርከቧ የሚመጣ ሌላ ሰው የሚጠብቁ ይመስል ቆመዋል። አና ሰርጊዮቭና አልፎ አልፎ የያዘችውን አበባ እያሸተተች ወደ ጎሮቭ ሳትመለከት ጸጥ ብላ ቆማለች። ጥሩ ምሽት ሆኗል አለ። ምን እናድርግ? ልንወጣ እንችላለን? ምንም መልስ አልሰጠችም። ቀስ ብሎ ሲመለከታት ከቆየ በኋላ በድንገት አፈፍ አድርጎ በማቀፍ ከንፈሯ ላይ ሲስማት የአበባው እርጥበትና መዓዛ ወደው። ወዲያው ተገላምጦ ግራና ቀኝ ተመለከተ። ሰው አይቷቸው ይሆን? ወደ ክፍልሽ እንሂድ ሲል አጉረመረመ። እርምጃውን ፈጠን በማድረግ በአንድነት ሄዱ። ክፍሏ ከጃፓኖች ሱቅ በገዛችው ሽቶ ታውዷል። ጎሮቭ ለራሱ እያሰበ ተመለከታት። ሕይወት ምን ያህል አስደናቂ አጋጣሚ የሞላባት ናት አለ። ግድ የሌላቸውና ሸጋ ተፈጥሮ ያላቸው በሚፈጽሙት የግብረ ሥጋ ግንኙነት የሚደሰቱ ለአጭር ጊዜ ቢሆንም በሚሰጣቸው ደስታ ባለውለታ ሆነው የሚያመሰግኑት ሴቶች እንዳሉ፣ በሌላ በኩል ደግሞ የእሱን ሚስት የመሳሰሉ ፍቅራቸው ከልብ ያልሆነ ተግደርዳሪና ስሜታቸው ገደቡን ያለፈ ብዙ የሚያወሩ በሁለት ተቃራኒ ጾታዎች መካከል የሚኖረውን ግንኙነት ከወሲብ ወይም ከፍቅር በላይ አድርገው ከበው የሚመለከቱት ሴቶች መኖራቸውን፣ እንዲሁም ሁለት ወይም ሶስት የሚሆኑ እድሜያቸው ከወጣትነት መስመር ያለፈ በየጊዜው የሚለዋወጥ ቋሚ ያልሆነ ባህሪ ያላቸው ቁጡ፣ የሚያስብ አእምሮ የሌላቸው ሁለት ወይም ሶስት በጣም ቆንጆ የሆኑ የወሲብ ስሜታቸው የቀዘቀዘ ሴቶች እንዳጋጠሙት ያስታውሳል። ጎሮቭ ይህንን ሁሉ ሲያስብ ቆይቶ ሐሳቡ አረፈለት። በሐሳቡ ሲያወጣና ሲያወርዳቸው የነበሩ ውብ ሴቶች ሁሉ ስሜቱን አላንቀሳቀሱትም። ለስላሳው የሴቶች የውስጥ ልብስ ሻካራ የአሳ ቅርፊት መስሎ ታየው። አና ሰርጊዮቭና ግን ወጣትነት፣ አይን አፋርነትና የልምድ ማነስ በጉልህ ይታይባታል። ያሉበትን ክፍል በር ሰው ያንኳኳ ይመስል በክፍሉ ውስጥ ያለው ስሜት የመደንገጥና የመረበሽ አይነት ነው። አና ሰርጊዮቭና ባለውሻዋ ወይዘሮ በርካሽ የተገኘች መሰላት። ሁኔታውን ልዩና ብርቱ ጎዳና አድርጋ ስለወሰደችው ግር የሚያሰኝና የማያስደስት ሆነባት።
መንፈሷ የተጎዳ መሰለ። ረዥም ፀጉሯ ሐዘንተኛ በመሰለው ፊቷ ግራና ቀኝ ወደቀ። አንድ የጥንት ሰዓሊ የሳላት የኃጢአት ስርየት የምትጠብቅ በሐዘንና በጸጸት የተወጠረች ቅርጽ መስላ ቆመች። ልክ አይደለም አለች። ከዚህ በኋላ ምንም ክብር አትሰጠኝም፣ አታከብረኝም። በጠረጴዛው ላይ አንድ ሐብሐብ ተቀምጧል። ጎሮቭ አንድ ቁራጭ በስሱ ቆርጦ ቀስ እያለ መብላት ጀመረ። ቢያንስ ግማሽ ሰዓት ያህል በዝምታ አሳለፉ። አና ሰርጊዮቭና ሕይወትን ብዙም ያላየች የተከበሩ ንጹሕ ሴቶችን ሁኔታ የምታንጸባርቅ የምታሳዝን ሴት ናት። በክፍሉ ውስጥ የሚበራው አንድ የሻማ ብርሃን ፊቷን በሙሉ ባያሳይም ልቧ በሐዘን የተነካ መሆኑ በግልጽ የሚታይ ነበር። ለምን የምሰጥሽን ክብር አጓድላለሁ? ለምን አላከብርሽም? ሲል ጎሮቭ ይጠይቃታል። የምትናገሪውን አታውቂም። እግዚአብሔር ይቅር ይበለኝ ብላ አይኖቿ እንባ አንቆረዘዙ። በጣም አስፈሪ ነው። ኃጢአተኛ ላለመሆንሽ ማስረጃ መፈለግ አያስፈልግሽም። እንዴት ኃጢአተኛ አይደለሁም ልል እችላለሁ? ደካማ፣ ርካሽና ዋጋ የሌለኝ ሴት ስለሆንኩ ራሴን ከኃጢአት ለማንጻት አልችልም። ያታለልኩት ባሌን ሳይሆን ራሴን ነው። ዛሬ ብቻ አይደለም፣ ለረዥም ጊዜ ራሴን ሳታልል ኖሬያለሁ። ባለቤቴ ያለ ጥርጥር ታማኝና የተከበረ ሰው ቢሆንም አሽከር ነው። ቢሮው ውስጥ ምን እንደሚሰራ ባላውቅም አሽከር መሆኑን አውቃለሁ። ያገባሁት ገና የ20 ዓመት ወጣት ሆኜ ሲሆን ከፍ ያለ ባል ለማግኘት ከፍተኛ ፍላጎት ነበረኝ። ሌላ ሕይወት እንዳለ ራሴን በራሴ እነግረው ነበር። ለመኖር ክፉኛ ፈለግኩ። ለመኖር በፍላጎት ተቃጠልኩ። ሊገባህ አይችልም። በእግዚአብሔር ስም እምላለሁ፣ ራሴን መቆጣጠር አልቻልኩም። ምንም ነገር ከፍላጎቴ ሊገታኝ አይችልም ብዬ በመተማመን ለባለቤቴ ነግሬ ወደዚህ መጣሁ። እዚህ ከመጣሁ በኋላ እንደተለከፈና እንዳበደ ሰው መንቀዋለል ጀመርኩ። ተራና ርካሽ ሴት ሆንኩኝ። ማንም ሰው ሊንቀኝና ሊጠላኝ መብት አለው አለች። ጎሮቭ በጣም ተሰላችቶ ያዳምጣት ነበር። የዋህ ንግግሯና በምሬት ያወረደችው ጸጸት፣ ያልጠበቀውና ያለ ቦታው እንባ ያቀረሩት አይኖቿ ቀልደኛ ወይም ተዋናይ ያስመስሏት ነበር። አልገባኝም አላት በለሰለሰ አንደበት። ምንድን ነው የምትፈልጊው? ፊቷን ደረቱ ላይ በመደበቅ በቅጡ ወደ እርሱ ተጠጋች። እመነኝ እባክህ፣ እንድታምነኝ እለምንሃለሁ አለችው። በሕይወት ውስጥ ንጹሕና ታማኝ የሆነውን ሁሉ እወዳለሁ። መጥፎ ነገር ያስጠላኛል። አሁን የማደርገውን በእርግጥ አላውቅም። ተራው ሕዝብ በሰይጣን ተለከፍኩ ይላል። እኔም አሁን በሰይጣን የተለከፍኩ ያህል ሆኜ አለሁ። ተይ ተይ በማለት አጉረመረመ። አንድ ቦታ ላይ የተሰኩና የተቆጡ አይኖቿን ውስጥ አፍጥጦ በመመልከት እየሳማት የመውደድና የማፍቀር ቃላት እየወረወረ ሲያጽናናት ቀስ በቀስ በመቀዝቀዝ ቀድሞ ወደ ነበረችበት አስደሳች ንቁ ሁኔታ ተመለሰች። ወዲያው ደግሞ አብረው መሳቅ ጀመሩ። ከጥቂት ጊዜ በኋላ ከነበሩበት ክፍል ሲወጡ በመንገዱ ላይ ሰው አልነበረም። ከተማዋና በውስጡ ያሉት ዛፎች በሙሉ የሞቱ ይመስል ጸጥ ብለዋል። ባህሩ ግን እንደተቆጣ አንበሳ እያገሳ ከዳርቻው ጋር ይላተማል። አንድ ደብዛዛ ብርሃን ያላት የአሳ አጥማጅ ጀልባ ብቻ በማዕበሉ ከወዲያ ወዲህ ትንገላታለች። በአንድ ጋሪ ተሳፍረው ወደ ኦሪያንዳ ሄዱ። ስምሽ ማን እንደሆነ አዳራሹ ውስጥ ከጥቂት ጊዜ በፊት አወቅኩኝ።
አላት ጎሮቭ። ማስታወሻ ሰሌዳው ላይ ተለጥፏል። ፎን ዳይዴሪትዝ ባለቤትሽ ጀርመናዊ ነው? አይደለም፣ አያቱ ነበሩ መሰለኝ። እሱ ግን ኦርቶዶክስ ክርስቲያን ነው አለችው። ኦሪያንዳ እንደደረሱ ከቤተ ክርስቲያኑ ብዙም ሳይርቁ አንድ አግዳሚ መቀመጫ ላይ ተቀምጠው ንግግር ሳይለዋወጡ ዝም ብለው ባህሩን ይመለከቱ ጀመር። የያልታ ከተማ በጠዋቱ ጭጋግ ስለተሸፈነች በደንብ አትታይም። ነጫጭ የበረዶ ክምሮችም በተራራዎቹ አናቶች ላይ ተቆልለዋል። አንድ ቅጠል እንኳን ለይስሙላ አይንቀሳቀስም። የፌንጣዎች ስርቅርቅታ ብቻ በያለበት ይሰማል። አሰልቺው የባህሩ ባዶ ጩኸት ብቻ ስለ ሰላም፣ እያንዳንዳችን ስለሚጠብቀን ዘላለማዊ እንቅልፍ እየተናገረ ወደ እነርሱ የሚመጣ ይመስላል። የያልታ ከተማ ወይም ቦሪያንዳ ከመኖራቸው በፊት ባህሩ እንደዚሁ ቁጣውን እያሰማ ይኖር ነበር። አሁንም ይጮኻል። ወደፊትም እንደዚሁ ባዶውና አሰልቺው ጩኸት እኛ በሞት ካለፍንም በኋላ በግዴለሽነት ይቀጥላል። ምናልባትም በዚህ ተከታታይነት ለሞትና ሕይወት ባለን ፍጹም ግዴለሽነት በምድራችን ላይ ያለው የሕይወት ምንጭ ምስጢር ሳያቋርጥ ወደ ፍጹምነት የሚያደርገው እንቅስቃሴ ውስጥ ይሆናል የመጨረሻ ተስፋችን። በማለዳው ብርሃን ስትታይ በጣም ውብ ከሆነች ሴት ወይዘሮ ጋር ጎን ለጎን ተቀምጦ በተፈጥሮ ማራኪ ውበት ባህር፣ ተራሮች፣ ደመናና ወሰን የሌለው ሰማይ እየተደነቀ ጎሮቭ ራሱን በራሱ አናገረ። በሐሳባችንና በተግባራችን የሕይወትን ክቡር ዓላማና ሰብአዊ ክብራችንን ከመርሳታችን በስተቀር በእርግጥም በዓለም ያሉ ነገሮች ሁሉ ውብ ናቸው። አንድ ሰው እየቀረባቸው መጥቶ ምናልባት ዘበኛ ይሆናል፣ ተመልክቷቸው አልፎ ሄደ። በዚህ እንኳን በጣም ውብና ምስጢራዊ ነገር አለ። ከፊዮድሲያ የሚመጣው መርከብ መብራቱን አጥፍቶ በጠዋቱ ብርሃን እየተመራ ወደ መርከቡ ማረፊያ ሲመጣ ይታያል። ሳሩ ጤዛ አዝሏል አለች አና ሰርጊዮቭና ንግግር ለመጀመር ያህል። አዎ፣ ወደ ቤት የመግቢያ ጊዜ ነው። ወደ ከተማ ተመለሱ። ከዚህ በኋላ በየቀኑ በምሳ ሰዓት በጎዳናው ላይ እየተገናኙ ምሳና ራት መብላት፣ ሽርሽር መውጣትና ባህሩን ማድነቅ ጀመሩ። በእንቅልፍ ማጣትና በልቧ ምት መጨመር ታማርራለች። አያከብረኝም፣ ይንቀኛል በሚል ፍራቻና በቅናት ሳቢያ አንዱን ጥያቄ በመደጋገም ትጠይቃለች። በመናፈሻው ወይም በአደባባዩ የሚያያቸው ሰው ሳይኖር ወደ እርሱ ጠጋ አድርጎ በፍቅር ይስማታል። ጎሮቭ ስራ መፍታቱ፣ ቀን በቀን የሚያደርገው መሳሳም፣ የሁልጊዜ ግልምጫና የመገላመጥ ፍራቻ፣ ሙቀቱ፣ የባህሩ ሽታ፣ በእይታቸው ስር የሚያልፉትን ስራ ፈት ቆንጆና የተንደላቀቁ ሰዎች፣ ይህ ሁሉ በአንድ ላይ ተደማምሮ ዕድሜውን የሚያራዝምለት መስሎ ታየው። አና ሰርጊዮቭና ቆንጆና ሰውን የሚስብ ውበት እንዳላት እያጫወታት ከባድ ወሲባዊ ግንኙነት ይፈጽማሉ። ከአጠገቧ ጨርሶ አይለይም። እርሷ ግን ሁልጊዜ በሐሳብ እንደተዋጠችና እንዳዘነች ነው። ትንሽም እንደማይወዳት፣ እንደማያከብራትና እንደ አንድ ተራ ሴት ብቻ እንደሚቆጥራት ለማረጋገጥ ትጥራለች። በየምሽቱ ወደ ኦሪያንዳ፣ ወደ ወንዙ ፏፏቴ ወይም ወደ አንዱ መዝናኛ ቦታ ተያይዘው ይወጣሉ። እነዚህ ጉብኝቶች ሁሉ አስደሳች ስለነበሩ አንዳንድ አዳዲስ ትዝታ እየጣሉ ያልፋሉ። ይህ ሁሉ ሲሆን ባልየው ይመጣል ብለው ይጠብቃሉ። በመጨረሻም ባልየው የአይን ህመም እንዳጋጠመውና በፍጥነት ወደ ቤቷ እንድትመለስ የሚለምን ደብዳቤ ደረሳት። አና ሰርጌዮቭናም ወደ ቤቷ ለመመለስ አጣዳፊ ዝግጅት አደረገች። ወደ ቤቴ መመለሱ ጥሩ ነገር ነው አለችው ጎሮቭን። ይህ ዕድል ጣልቃ ገብነት ነው። በጋሪ ሆና ከያልታ ከተማ ወጣች። ጎሮቭም እስከ ባቡር ጣቢያው አብሯት ሄደ። ጉዞው አንድ ሙሉ ቀን ፈጀ። ወደ ባህሩ ውስጥ ገብታ የባቡሩ መንቀሳቀሻ ማስጠንቀቂያ ሁለተኛ ደውል ሲደወል እንዲህ አለችው። አንድ ጊዜ ደግሜ ልይህ፣ አንድ የመጨረሻ እይታ። አዎ ልክ ነው። ባታለቅስም በጣም አዝና የታመመች መሰለች። የጉንጮቿ ጡንቻዎች ይንቀጠቀጣሉ። አስታውስሃለሁ፣ ሁልጊዜም አስታውስሃለሁ አለችው። እግዚአብሔር ይባርክህ፣ አስበኝ፣ አስታውሰኝ። ለሁልጊዜም ልንለያይ ነው፣ መሆንም አለበት፣ ምክንያቱም ቀድሞውንም መገናኘት አልነበረብንም። ደህና ሁን፣ እግዚአብሔር ይባርክህ። ባቡሩ በፍጥነት ጣቢያውን እየለቀቀ ተፈተለከ። በአጭር ጊዜ ውስጥ መብራቱ ተሰወረ። ከአንድ ደቂቃ በኋላ ሁሉም ነገር ይህን እብደት በአፋጣኝ ወደ ፍጻሜው ለማምጣት ያበረ ይመስል የባቡሩ ድምፅም ጠፋ። ጎሮቭ በደረጃው ላይ ቆሞ በሩቁ ጨለማ ላይ አፍጥጦ ፌንጣዎቹ በያሉበት ድምፃቸውን ሲያስረቀርቁ፣ ነፋሱ ከቴሌግራፍ መስመሮች ጋር ሲጋጭ የሚፈጥረው ፉጨት ከእንቅልፉ ገና እንደነቃ ሰው ስሜት ያዳምጥ ነበር። ይህ በሕይወቱ ካጋጠሙት ብዙ አጋጣሚዎች አንዱ መሆኑን፣ ይህም ትዝታ ብቻ ጥሎለት ማለፉን ለራሱ በራሱ ተናገረ። መንፈሱ ተነክቶ አዘነ። መጠነኛ ጸጸትም ተሰማው። ይቺ ሁለተኛ የማያያት ወጣት ሴት አብረው በቆየችበት ጊዜ ደስተኛ አልነበረችም። አፍቃሪዋና ወዳጇ ሆኖ ቆይቷል። በጠቅላላው ግን ባህሪው፣ ድምፅና የሰውነት ማሻሸቱንና ዳሰሳውን የትምክተኛ ወንድ ያውም እድሜው የሴቲቱን እጥፍ ከሆነ እድለኛ ወንድ የሚሰነዘር ስድብ ያዘለ ነበር። ጥሩ የሚደነቅና ኩሩ አድርጋ ልትጠራው ተገዳለች። በእርግጥም ከተፈጥሮ ባህሪው ለየት ብሎ ቀርቧታል። በአጠቃላይ ሳያውቀው አታሏታል። አየሩ የመጸወራት ጠባይ አዝሏል። ምሽቱ ደግሞ በጣም ቀዝቃዛ ነው። እኔም ወደ ሰሜን የመሄጃ ጊዜ ደርሷል ሲል ጎሮቭ አሰበ። ከባቡር ጣቢያው ደረጃ እየወጣ ሲሄድ ጊዜው ደርሷል አለ። ወደ ሞስኮ ሲመለስ የክረምቱ ወራት መግባት ጀምሯል። ምድጃው ሁልጊዜ እንደሞቀ ነው። ልጆቹ ከመኝታቸው ተነስተው ወደ ትምህርት ቤት ለመሄድ ሻያቸውን ለመጠጣት ሲነሱ ገና ጨለማ በመሆኑ ሰራተኛዋ ለአጭር ጊዜም ቢሆን መብራቱን ትለኩሳለች። ውርጭ ገብቷል። የመጀመሪያው በረዶ ሲወርድ፣ ለበረዶ ሸርተቴ ለመጀመሪያ ጊዜ ሲወጣ ነጭ መሬት፣ ነጭ ጣሪያ ማየት ያስደስታል። በቀላሉና ያለ ችግር መተንፈስ መቻል የልጅነት ጊዜን ያስታውሳል። ቅጠሎቻቸው በጤዛ የተሸፈኑ ግርማ ሞገስ ያላቸው ትልልቅ አሮጌ ዛፎች እይታን ይማርካሉ። ከሌሎች የበለጠ ልብን ያስደስታሉ። በእነዚህ ዛፎች ቅርንጫፎች ስር ሲሆኑ የተራሮችና የባህር ትዝታ እየመጣ አያስቸግርም። ጎሮቭ የሚኖረው በሞስኮ ሲሆን አሁን ደግሞ ወደ ሞስኮ የተመለሰውም በአንድ ውርጫም ቀን ነው። ጸጉራም ካፖርቱን ለብሶ ወፍራም የእጅ ጓንቱን አጥልቆ ወደ ፔትሮቭካ ጎዳና ሲወጣ ቅዳሜ ማታ ደግሞ የቤተ ክርስቲያን ደውሎች ሲደወሉና ድምፃቸውን ሲሰማ በቅርቡ ያደረገውን ጉዞና የጎበኛቸውን ቦታዎች ውበትና ትዝታ ያደበዝዝበታል። ቀስ በቀስ በሞስኮ ኑሮ ውስጥ ሰምጦ ገባ። በመሰረቱ የሞስኮን ጋዜጦች አንብቤያቸው አላውቅም የሚለው ሰው በቀን የሶስት ጋዜጦች ደንበኛ አንባቢ ሆነ። እንደገና በምግብ ቤቶች፣ በክበቦች፣ በግብዣዎችና በክብረ በዓል ማዕከል ተያዘ፣ ተወጠረ። እንዲሁም የታወቁ ጠበቆችና ከያንያን ቤቱ መምጣታቸውና በሕክምና ክበብ ከአንድ ፕሮፌሰር ጎን ተቀምጦ ካርታ መጫወቱ አኩራራው፣ ሕሊናውን አሳበጠው። በአንድ ወር ጊዜ ውስጥ አና ሰርጊዮቭና አሳዛኝ ከሆነው ፈገግታዋ ጋር ከሷ በፊት እንደነበሩት ሴቶች ሁሉ ግልጽ ያልሆነች ትዝታ ሆና እንደምትቀር፣ አልፎ አልፎ ብቻ በህልሙ ልትመጣበት እንደምትችል አመነ። አሁን ወሩም ወደ መገባደዱ ነው። የክረምቱ ወቅት አጠናክሮ ይዞታል። የአና ሰርጊዮቭና ትዝታ ግን ልክ ትላንት እንደሆነ ሁሉ ቁልጭ ብሎ ይታየዋል። ትዝታዎቹም በየዕለቱ የበለጠ እየተሰሙት ሄዱ። ልጆቹ ጥናታቸው ላይ ሆነው የሚፈጥሩት ንትርክ በሌሊቱ ጸጥታ አልፎ በጥናት ቤቱ ውስጥ ሲደርሰው፣ ሙዚቃ ወይም ዘፈን ከሆቴሎች ሲሰማ፣ ነፋሱ ከጭስ መውጫ ጋር ሲላተም የሚፈጥረው ድምፅ ያለፈውን ትዝታ በሙሉ ቀሰቀሰበት። በመርከቡ መቆሚያ የነበረው ጠዋት፣ በጭጋግ የተሸፈኑት የተራሮች አናቶች፣ ከፊዮዶሲያ የሚመጣው መርከብ፣ ፍቅር የተሞላው መሳሳም ሁሉ በአይነ ህሊናው ታየው። ተነስቶ በክፍሉ ውስጥ ትዝታውን እያስታወሰ በፈገግታ ተሞልቶ ይንጎራደዳል። ትዝታ ደግሞ ወደ ህልም ይለወጣል። ቀደም ሲል የሆነው በሐሳቡ ውስጥ አሁን ከሚሆነው ነገር ይደበላለቅበታል። አና ሰርጊዮቭና በህልሙ ተለይተው አታውቅም። ልክ እንደ ጥላው በሄደበት ሁሉ ተከትለው አጅባው ትሄዳለች። አይኖቹን ሲጨፍን ቀደም ሲል ከነበረችበት ሁኔታ አምራና ደምቃ ፊቱ ቆማ ትታየዋለች። ራሱንም ሲመለከት ቀደም ሲል ያልታ ከነበረው ሁኔታ የተሻለ መሆኑ ይታየዋል። ማታ ማታ ከመጽሐፍት መደርደሪያው ውስጥ ከምድጃውና ከማዕዘኑ አቅጣጫ ሆና ትታየዋለች። ትንፋሿና የቀሚሷ መንኮሻኮሽ ሁሉ ይሰማዋል። በጎዳናዎቹ በአይኑ ሴቶችን እየተከተለና እያማተረ እሷን የሚመስል እንዳለ ይፈልጋል። ይህን የሚሰማውን ስሜት ትዝታውን የሚያካፍለው ሰው ለማግኘት ክፉኛ ፈለገ። ስለ ፍቅሩ ቤት ውስጥ ሊወራ አይችልም። ታዲያ ይህንን ጉዳይ ለማን ይንገረው? ቤቱን ለሚከራዩት ተከራዮቹና ባንክ ለሚሰሩት ጓደኞቹ ለመናገር አልፈለገም። ለማን ይናገር? ፍቅር ይሆን የሚሰማው? ቀስፎ የሚይዝ ወይም ደራሲ በጥሩ ብዕሩ የሚስለው አይነት ፍቅር ይሆን? ወይም ከአና ሰርጊዮቭና ጋር ያለው የሚያስደስት ግንኙነት ምን እንደሆነ የሚጠቁም ነገር ይኖር ይሆን? ግልጽ ያልሆኑ አጠቃላይ ነገሮች ስለ ሴቶችና ፍቅር እያነሳ ራሱን ከሚያዝናና በስተቀር የሚናገረው ነገር ለማንም ግልጽ አይደለም። ባለቤቱ ብቻ ቅንድቧን ወደ ላይና ወደ ታች እያነቃነቀች
"ዲሜትሪ፣ የጉረኛ ሚና መጫወት አያምርብህም"
ትለዋለች። አንድ ምሽት ከአንድ የመንግስት ባለስልጣን ከሆነ የካርታ ጓደኛው ጋር ሆኖ ከሕክምናው ክበብ ሲወጣ ደብቆት የቆየውን ሐሳቡን ከመግለጥ ሊቆጠብ ባለመቻሉ በያልታ ያገኘኋትን አስደሳች ቆንጆ ልጅ ብታውቅ በማለት ሐሳቡን ገለጠለት። ባለስልጣኑ የበረዶ ጋሪው ውስጥ ገብቶ ሊንቀሳቀስ ሲል ወደ ኋላው መለስ በማለት "ዲሜትሪ ዲሜትሪች" በማለት ተጣራ። አቤት። ታውቃለህ፣ ትንሽ ሳትቀብጥ አትቀርም። እነዚህ ቃላት በጣም ተራ ነገሮች ቢሆኑም ጎሮቭን ክፉኛ አናደዱት። የተዋረደም መሰለው። ምን አይነት ባህሪ፣ ምን አይነት ህዝቦች ናቸው? ምን አይነት የተበላሸ ምሽት፣ አድካሚና ባዶ ቀን ነው። በሚያበሽቅ ካርታ ጨዋታ ስግብግብነት፣ ስካር፣ ስለ አንድ ነገር ብቻ ተደጋጋሚ የማያባራ ወሬ፣ የአንድ ሰው ጊዜና ኃይል ለማንም ሰው ጥቅም በማይሰጥ አንድን ነገር መልሶ ደጋግሞ ደጋግሞ በማውራት ብቻ የሚያልፍበት ውጤት የሌለው እድገትን የሚያቆረቁዝ ደካማ ኑሮ ነው። ማምለጫ ቦታ በሌለው በእብዶች ወይም በወንጀለኞች መታጎሪያ ቦታ የመኖር ያህል ነው። ጎሮቭ ሌሊቱን በሙሉ ሳይተኛ እንደበሸቀ በማደሩ ለሚቀጥለውም ቀን የማይለቀው የራስ ምታት ህመም አተረፈ። የሚቀጥሉትን ጥቂት ቀኖች ጥሩ እንቅልፍ ባለመተኛቱ ተነስቶ አልጋው ላይ በመቀመጥ በማሰብ ወይም ክፍሉ ውስጥ በመንጎራደድ ያሳልፈው ነበር። ልጆቹና የሥራ ገበታው አሰልቺ ሆኖበት ከሰው ጋር ተገናኝቶ ለመጫወት ወይም ወጣ ብሎ ለመንሸራሸር ፍላጎት አጣ። የልደት በዓል ሲመጣ ስለ አንድ ወጣት ሰው ጉዳይ ወደ ፒተርስበርግ ከተማ እንደሚሄድ ለባለቤቱ ነግሯት ልብሱን ከቶ ወደ ሰ ከተማ ሄደ። ለምን ጉዳይ የሚሄድበትን ምክንያት እሱም ራሱ አያውቀውም። የሚያውቀው አና ሰርጊዮቭናን ማየት፣ ማናገርና ከተቻለም ቀጠሮ መያዝ እንዳለበት ብቻ ነበር። ሰ ከተማ እንደደረሰ በሆቴሉ ውስጥ ያለውን ትልቅ ክፍል ተከራየ። የክፍሉ ወለል በግራጫ ምንጣፍ ከዳር እስከ ዳር ለብሷል። በጠረጴዛው አናት ላይ አንድ ራስ የሌለው ጋላቢ ባርኔጣውን በእጁ እንደያዘ የሚያሳይ ቅርጽ ያለበት አንድ አሮጌ የቀለም ብልቃጥ ተቀምጧል። የሆቴሉ አዳራሽ ሰራተኛ ጎሮቭ ለማወቅ የፈለገውን ነገር ሁሉ ነገረው። ፎን ዳይዴሪትስ በስታሮ ጉንቻርናያ ጉዳይ የራሱ የሆነ ቤት እንዳለው፣ ቤቱ ከሆቴሉ ብዙም እንደማይርቅና በከፍተኛ ደረጃ በትልቅ ደስታና ምቾት እንደሚኖር፣ ብዙ የሰረገላ ፈረሶች እንዳሉት የከተማው ሰው ሁሉ እንደሚያውቀው መረጃ አገኘ። ሰራተኛው የዳይድራትዝን ስም ድራይዴሪትዝ ብሎ ነበር የጠራው። ጎሮቭ ወደ ስታሮ ጉንቻርናይ መንገድ በመሄድ የሚፈልገውን ቤት በቀላሉ አገኘው። ከፊት ለፊቱ በረጃጅም አጥር ታጥሯል። ለመከላከያ እንዲያመች ሹል ብረቶች በአጥሩ አናቶች ላይ ተሰክተዋል። እንደዚህ ያለ አጥር ራሱ ሰውን ለማባረር የሚያስችል ነው በማለት አሰበ ጎሮቭ የቤቱን አጥርና መስኮቶች በመመልከት። በዓል ስለሆነ የአና ሰርጊዮቭና ባለቤት እቤት እንደሚገኝ ገመተ። በመሆኑም በር አንኳኩቶ መጥራት እንደሚያስደነግጣትና እንደሚያስፈራራት ትክክልም እንደማይሆን አሰበ። ማስታወሻም ቢሆን ባለቤቷ እጅ ሊወድቅ ስለሚችል አደጋ እንደሚያመጣ ታየው። መልካሙ ነገር ሊያያት የሚያስችለውን አጋጣሚና እድል መጠበቅ መሆኑን ተረዳ። አይኖቹን ከቤቱ አጥር ላይ ሳይነቅል በመንገዱ ላይ እየተመላለሰ እድሉ የሚያመጣለትን አጋጣሚ መጠበቅ ጀመረ። እንደ ለማኝ የዕለት ምግቡን ፍለጋ ወደ ግቢው ሲገባ ውሾች ተተናኮሉት። ከአንድ ሰዓት በኋላ ደግሞ በጣም ደካማ የፒያኖ ድምፅ ጆሮው ገባ። አና ሰርጊዮቭና መሆን አለባት የምትጫወተው። በአንድ የቤቱ የፊት በር ተከፍቶ አንዲት አሮጊት የሚያውቀው የሚመስል አንድ ነጭ ሶለግ ውሻ አስከትለው ወጡ። ጎሮቭ ውሻውን ለመጥራት ሞከረ። ነገር ግን በድንጋጤ ልቡ በጣም በመምታቱ የውሻውን ስም እንኳን ለማስታወስ አልቻለም። መንቀሳቀሱን ቀጠለ። ቀስ በቀስ የግቢውን አጥር እየራቀ ሄደ። አና ሰርጊዮቭና እንደረሳችው፣ እንዲያውም ምናልባት ሐሳቧን የሚከፍልላት ሌላ የወንድ ጓደኛ ሳታገኝ አትቀርም በማለት በቁጣ ለራሱ ለማስታወቅ ተዘጋጅቶ ነበር። ከጠዋት እስከ ማታ እዚህ የተረገመ አጥር ውስጥ ተዘግታ ለመቀመጥ ወጣት ሴት ከዚህ የበለጠ የተፈጥሮ አማራጭ ምን ሊኖራት ይችላል? ወደ ሆቴሉ ተመልሶ በክፍሉ ውስጥ በሶፋ ላይ ለጥቂት ጊዜ ተቀምጦ የሚያደርገው ጠፍቶት ሲያወላውል እራት አዞ ከበላ በኋላ ለረዥም ጊዜ ተኛ። ምን መጥፎ እረፍት የሌለው ስራ ነው እያለ አሰበ። ነቅቶ ወደ መስኮቱ እየተመለከተ ጊዜው መሽቷል፣ እንቅልፌን አሁን ጨረስኩ፣ ሌሊቱን እንዴት ላሳልፈው ነው እያለ ራሱን ጠየቀ። አልጋው ላይ ተነስቶ ሲቀመጥ የለበሰውን ርካሽ ግራጫ የአልጋ ልብስ ሲያይ በጣም በመናደድ ራሱን ወቀሰ። ርካሹ የአልጋ ልብስ የሆስፒታሎችን የብርድ ልብስ አስታውሰው። አንተና ባለውሻዋ ወይዘሮ ጀብደኞች ናችሁ፣ ተመልከት ለድካምህ ያገኘኸውን ፍሬ እያለ ራሱን ይወቅሳል። ጠዋት ባቡር ጣቢያው ሲደርስ በትልልቅ ፊደሎች የተጻፈው ማስታወቂያ ጌሻ የተሰኘው ትርኢት ለመጀመሪያ ጊዜ በቲያትር ቤቱ እንደሚታይ ያነበበውን አስታውሶ ወደ ቲያትር ቤቱ ሄደ። የመጀመሪያውን ቀን ትርኢት ለማየት እንደምትሄድ ያለው እድል ከፍተኛ ነው ሲል ለራሱ ተናገረ። ቲያትር ቤቱ ጢም ብሏል። እውነተኛው የገጠር ቲያትር ቤት ነበር። መብራቶቹ በትንባሆ ጢስ ተጋርደዋል። በሰገነቱ ላይ የተቀመጡት ደንበኞች ደግሞ ያለ እረፍት ይንቀሳቀሳሉ። በመጀመሪያው ረድፍ መቀመጫ የአካባቢው ምርጥ ለባሾች እጆቻቸውን ወደ ኋላ አጣምረው ቆመው የመጋረጃውን መከፈት ይጠባበቃሉ። በክብር መቀመጫው የመጀመሪያው ረድፍ የአገረ ገዢው ሴት ልጅ ጸጉራማ የአንገት ልብሷን ደርባ ተቀምጣለች። አገረ ገዢው ራሱ በክብር መቀመጫው መጋረጃ ስር ተደብቆ እጁ ብቻ ይታያል። መጋረጃው ሲከፈት ኦርኬስትራው ሙዚቃ አሰማ። ተመልካቹ እየገባ መቀመጫውን ሲይዝ ጎሮቭ በጉጉት በተመልካቾቹ ላይ አይኖቹ ተንቀዋለሉ። አና ሰርጊዮቭና መጥታለች። በሶስተኛው ረድፍ መቀመጫ ተቀምጣለች። ጎሮቭ ሲያያት ልቡ የቆመ መሰለው። ዓለም ለሱ ቅርብና ውድ ለደስታው ምንጭ የሆነ ነገር ብቻ እንዳቀፈች ከመቅጽበት ተገለጠለት። ይህች በሰዎች ስብስብ ውስጥ የተዋጠች ትንሽ በምንም አይነት ልዩ ፍጥረት ሆና የሰውን መንፈስ የማትስብ፣ በእጆቿ አስቀያሚ የሆነ አቅርቦ የሚያሳይ መነጽር የያዘች ሴት አሁን ሕይወቱን ሞላችው። ሐዘኑ፣ ደስታውና ሌላም የሚፈልገውን ነገር ሁሉ ሆኖ ታየችው። ከኦርኬስትራው የሚወጣው ድምፅ እሽሩሩ እያለው እንዴት ውብና ቆንጆ እንደሆነች ማሰብና ማለም ጀመረ። አና ሰርጌዮቭና ጋር አንድ ረጅም ክብ ትከሻና ሽከን ጢም ያለው ወጣት ሰው አለ። አጠገቧ በተቀመጠ ቁጥር ጎንበስ እያለ እጅ ይነሳታል። እንዲሁም ሳያቋርጥ በተደጋጋሚ እጅ የሚነሳው ሰው ያለ ይመስላል። ያልታ ላይ በመሬት ተላላኪ ብላ የጠራችው ይህ ሰው ባሏ ሳይሆን አይቀርም። በእርግጥም በዚህ ትልቅ ሰውነት ላይ የበታችነት ወይም የአድርባይነት ሁኔታ ይነበባል። ጣፋጭ ፈገግታ ያሳያል። በኮቱ ደረት ላይ የተሰካው የሆነ የሳይንስ ማህበር አባልነት ምልክት የሆቴል ቤት ተላላኪ መለያ ቁጥር ይመስልበታል። በመጀመሪያው የእረፍት ጊዜ ባሏ ሲጋራ ለማጨስ ጥሏት ወጣ። ጎሮቭ መቀመጫውን ጥሎ ወደ እርሷ በመሄድ እየተንቀጠቀጠ የግዴታ ፈገግታ እያሳየ እንደምነሽ አላት። ገልመጥ ብላ ስታየው ክው ብላ ደነገጠች። አመዷ ቡና አለ። ለማረጋገጥ እንደገና በፍራቻ ተመለከተችው። አይኖቿን ለማመን አቅቷት በድንጋጤ እንዳትወድቅ እየታገለች በአንድ እጇ የያዘችውን መነጥርና ማራገቢያ ሙጭጭ ብላ ያዘች። ሁለቱም አንድ ቃል አልተነፈሱም። በተቀመጠችበት ቀረች። እሱም መደንገጧን በማወቁ ደፍሮ አጠገቧ አልተቀመጠም። የቫዮሊንና የዋሽንት ድምፅ ይሰማል። መቀመጫው ላይ ያለው ሰው ሁሉ እነሱን ብቻ የሚመለከት ስለመሰላቸው ተደናግጠዋል። በመጨረሻም አለፍ ብላ በመነሳት ወደ አንዱ መውጫ አመራች። እሱም ተከትሏት በመውጣት ኮሪደር ለኮሪደር፣ ደረጃ ለደረጃ ዓላማ ቢስ በሆነ መንገድ ተዘዋወሩ። ሲዘዋወሩ ሁሉ የመንግስት ባለስልጣኖች፣ የሁለተኛ ደረጃ መምህራንና የመንግስት ሰራተኞች ሁሉም በደረታቸው ላይ ባጅ የለጠፉ እያለፏቸው ይሄዳሉ። የወይዛዝርት ካፖርቶች በመስቀያው ላይ ተሰቅለዋል። ጠንከር ያለ የሲጋራ ሽታ ያዘለ የነፋስ ሽውታ ይነፍሳል። ይህን እየተመለከተ ልቡ በኃይል የሚመታው ጎሮቭ እንዲህ ሲል አሰበ። ይህ ሁሉ ሰውና ኦርኬስትራው ለምንድን ነው የተሰበሰቡበት? ወዲያው ሐሳቡ አና ሰርጊዮቭና ባቡር ጣቢያ ድረስ ሄዶ የሸኘበትን አስታወሰ። በዚያን ምሽት ሁለተኛ እንደማይገናኙ፣ ሁሉም ነገር እንዳለቀና እንዳበቃ ለራሱ ተናግሮ ነበር። አሁንስ መጨረሻው ምን ያህል ሩቅ ይሆን? አንድ ጠባብ ደረጃ በላዩ ላይ ለከፍተኛ ባለስልጣኖች የሚል የተለጠፈ አጠገብ ስትደርስ ቆመች። እንዴት አስደነገጥከኝ! አለች በድንጋጤ አመዷ ቡን እንዳለ በከባዱ እየተነፈሰች። እንዴት አስፈራኸኝ! በድንጋጤ በድን ሆኛለሁ። ለምን መጣህ? ለምን? ግን አና አለ በቀስታና በችኮላ ድምፅ። ግን አና ልትረጂ ሞክሪ፣ እባክሽ ተረጅልኝ። በፍርሃት በልመናና በፍቅር ዓይን ገልመጥ ብላ አየችው። ቀስ ብላም መልኩና ገጽታው በሐሳቧ ተቀርጾ እንዲቀር የምትፈልግ ይመስል ትክ ብላ ተመለከተችው። የእሱን ንግግር በመተው በጣም ደስተኛ አልነበርኩም በማለት ንግግሯን ቀጥላ ካንተ በስተቀር ሌላ የማስበው ነገር አልነበረም። የኖርኩት ስላንተ ሳስብ ነው። ለመርሳት ስሞክር ነበር። ለምን እንዴ ለምን መጣህ? አለችው። ከበላያቸው ባለው ወለል ላይ ሁለት ተማሪዎች ሲጋራ እያጨሱ ወደ ታች ይመለከታሉ። ጎሮቭ ግን ግድ አልነበረውም። አና ሰርጊዮቭናን ወደሱ በማስጠጋት ፊቷን፣ ከንፈሯንና እጆቿን መሳም ጀመረ። ምን እያደረክ ነው እንዴ? ምን እያደረክ ነው? አለችው በድንጋጤ ወደ ኋላ እየሸሸች። ሁለታችንም አብደናል። በዛሬው ሌሊት ተመልሰህ እንድትሄድ ቅዱስ በሆነው ነገር ሁሉ ለምንሃለሁ። አንድ ሰው እየመጣ ነው አለችው። አንድ ሰው ወደ ላይ ደረጃውን እየወጣ ነበር። መሄድ አለብህ አለችና አና ሰርጊዮቭና በሹክሹክታ ትሰማኛለህ ዲሚትሪ፣ ሞስኮ ወደ አንተ እመጣለሁ። ደስተኛ አልነበርኩም፣ አሁንም ደስተኛ አይደለሁም ፈጽሞ። የበለጠ እንድሰቃይ አታድርገኝ። እምልልሃለሁ ሞስኮ እመጣለሁ። በል አሁን መለያየት አለብን። ተወዳጁ ሩህሩህና ደጉ ጓደኛዬ፣ ውድ ወዳጄ፣ በቃ አሁን መለያየት አለብን አለችው። እጁን ጠንከር አድርጋ ጨብጣ ወደ ኋላዋ ደጋግማ እየተገላመጠች ደረጃውን ወረደች። በእርግጥም አይኖቿ የደስተኛ ሰው አይመስሉም። ጎሮቭ ለትንሽ ጊዜ በነበረበት ቦታ ጸጥ ብሎ ቆመ። አካባቢው ጸጥ ሲል ካፖርቱን ካስቀመጠበት አንስቶ ከቲያትር ቤቱ ወጥቶ ሄደ። ከዚያም አና ሰርጊዮቭና ልታየው ወደ ሞስኮ መሄድ ጀመረች። በ2 ወይም በ3 ወር አንድ ጊዜ ስለ ሴቶች ሕመም አነጋግራለሁ እያለች ለባሏ በመንገር ከሰ ከተማ ወደ ሞስኮ ትሄዳለች። ባለቤቷ ያምናታልም አያምናትምም። በሞስኮ የምትቀመጠው በስላቪያንስኪ ባዛር ሲሆን ሞስኮ እንደደረሰች ወዲያው አንድ ቀይ ቆብ የሚደፋ መልእክተኛ ወደ ጎሮቭ ትልካለች። ጎሮቭም እየሄደ ያገኛታል። ስለዚህ ጉዳይ በሞስኮ ከተማ የሚያውቅ አንድም ሰው አልነበረም። በክረምት ወራት አንድ ጠዋት እንደተለመደው ሊያያት ሄደ። መልእክተኛው ባለፈው ዕለት ምሽት ሄዶ ቤት አላገኘውም ነበር። የልጁም ትምህርት ቤት በመንገዱ ላይ ስለነበር በዚያው እግረ መንገዱን ልጁን ሊያደርሳት ነበር። ሙቀቱ ከዜሮ በላይ 3 ዲግሪ ነው አላት ጎሮቭ ለልጁ። እንዲህም ሆኖ በረዶ ይወርዳል። አየሽ፣ ምድር አጠገብ ከዜሮ በላይ ነው። በላይኛው አየር ንጥፍጣፍ ውስጥ የሙቀቱ መጠን የተለየ ይሆናል።
ለምንድን ነው በክረምት ወራት የሰማይ ጉርምርምታ ወይም ነጎድጓድ የሌለው አበባ?
ስትል ልጁ ትጠይቀዋለች። ይህንንም ገለጸላት። እየተናገረ እያለ የሚሄድበት ወደ ራንዴቩ የተለየ ዓላማ እንዳለው፣ ይህንን ደግሞ ማንም ሰው ማወቅ የሌለበት መሆኑን ራሱን በራሱ አስታወሰ። የሚኖረው ሁለት መልክ ያለው ሕይወት ነው። አንዱ በግልጽ ማንም እያየው እንደ ጓደኞቹ በልምድ የሚያካሂደው የእውነተኛና ሐሰት ኑሮ ሲሆን፣ ሌላው በድብቅ የሚፈሰው የሚስጥር ሕይወት ነው። አንድ እንግዳ በሆነ ምክንያት ምናልባትም ድንገተኛ ከሆነ ተከታታይ አጋጣሚ በሕይወቱ ውስጥ የሚያደርጋቸው እውነተኛ ነገሮች ሁሉ ጠቃሚ፣ አስፈላጊ፣ አስደሳች፣ ራሱን ሲያታልል በእርግጥ ሐቀኛ ሆኖ የሚፈጽማቸው በአጠቃላይ አብነቱን የሚገልጡ ነገሮች ሁሉ የሚካሄዱበት ድብቅ በሆነ ምስጢራዊ ሕይወቱ ነው። በሌላው በኩል ማንኛውም በጉልህ የሚያደርገውን እንቅስቃሴ፣ የባንክ ስራው፣ በክበብ የሚያደርጋቸው ውይይቶች፣ ዝቅተኛ ዘሮች የሚለው አነጋገሩ፣ ከባለቤቱ ጋር የሚገኝባቸው ዓመታዊ በዓላት ላይ ላዩን ያለ ምስጢራዊ ሕይወቱን የሚሸፍንበት የውሸት ሕይወቱ ነው። ሌላውንም ሰው በራሱ መመዘኛ ይለካ ጀመር። እውነተኛውን ሐቀኛውንና ተጨባጩን የሚያየውን ሁሉ ማመን ወይም መቀበል በመተው የእያንዳንዱ ሰው አስደሳች ሕይወት በጨለማ በሚስጢር የሚካሄድ ነው ብሎ ተቀበለ። እያንዳንዱ ግላዊ ኑሮና ሕይወት በሚስጢር ዙሪያ የሚሽከረከር በመሆኑ ነው። ሁሉም ስልጡን ሰዎች ስለ ሰው ምስጢር መጠበቅና መከበር አጠንክረው የሚከራከሩት። ጎሮቭ ልጁን ትምህርት ቤቷ በር ላይ ትቶ ወደ ስላዚያንስኪ ባህር አመራ። እንደደረሰም ካፖርቱን በኮሪደሩ አንድ መስቀያ ላይ ሰቅሎ ደረጃውን በመውጣት አንድ በር በዝግታ አንኳኳ። አና ሰርጊዮቭናና ጎሮቭ በጣም የሚወደውን ግራጫ ልብስ ለብሳ በጉዞው ተዳክማና እሱን በመጠበቅ ልቧ ተሰቅሎ ካለፈው ምሽት ጀምሮ ትጠብቀው ነበር። ፊቷ ቢገረጣና በፈገግታ ባትቀበለውም ገና በሩን ጨርሶ ከመግባቱ በፊት እቅፉ ውስጥ ወደቀች። ለዓመታት ያህል ያልተገናኙ ይመስል ለረጅም ጊዜ ተሳሳሙ። ታዲያስ እንደምነሽ ሲል ጠየቃት። አዲስ ነገር አለ? ቆይ እነግርሃለሁ፣ አልቻልኩም። ስለምታለቅስ መናገር አልቻለችም። ከእርሱ ራቅ በማለት በመሐረቧ አይኖቿን ዳበሰች። ለቅሶዋን እስክታበቃ ልጠብቃት ብሎ አጠገቡ በነበረው ወንበር ላይ ተቀመጠ። ሻይ እንዲመጣለት ደውል ደወለ። ሻዩን እየጠጣ ጥቂት ጊዜ ቢያልፍም እሷ ፊቷን ወደ መስኮቱ መልሳ በነበረችበት ቆማለች። የምታለቅሰው በስሜት ስለ መራራውና አሳዛኙ ሕይወታቸው ሕሊናዋ እየኮረኮራት ነበር። የሚገናኙት በሚስጥር ሌባ ይመስል ከሕዝብ ተደብቀው ነው። የተበላሸ ሕይወት አይደለም የሚኖሩት። አታልቅሺ አላት። ፍቅራቸው ቶሎ እንደማያልቅ በዚህ ጊዜ ያልቃል ብሎ ሊናገር ወይም ሊገምት የሚችል ሰው እንደማይኖር ለጎሮቭ ግልጥ ነበር። አና ሰርጌዮቭና ቀደም ሲል ከምትወደው የበለጠ እየወደደችውና
እያመለከችው በመሄዷ አንድ ቀን ፍቅራቸው ማለቁ እንደማይቀር መናገሩ አስፈላጊ አልነበረም። ቢነግራትም አታምነውም ነበር። ከተቀመጠበት ተነስቶ ወደ እሷ በመጠጋት ትከሻዋን አቅፎ በለሰለሰ ቃላት ሊያሞካሻት ጠጋ ሲል በድንገት ምስሉን በመስተዋት ውስጥ ይመለከተዋል። ፀጉሩ ወደ መሸበቱ ነው። ባለፉት ጥቂት ዓመታት ውስጥ ይህን ያህል ማርጀቱ አስደነቀው፣ ገረመው። እጆቹ ያረፉበት ትከሻ ይሞቃል፣ ይንቀጠቀጣል። ለዚህ ሕይወት ትኩስና ውብ ለሆነ ሕይወት በቅርቡ እንደርሱ ለሚከስምና ለሚጎብጥ ሕይወት አዘነ። ለምንድን ነው እንደዚህ የምትወደው? ሴቶች ሁልጊዜ በውን ካለው እሱነቱ የተለየ መሆኑን ያምናሉ። የሚወዱት እሱን ሳይሆን በሐሳባቸው የቀረጹትን፣ በውስጡ ያለውን፣ በሕይወታቸው በሙሉ በጉጉት የሚፈልጉትን ሰው ነው። በመጨረሻ ስህተታቸውን ሲገነዘቡም ቀደም ሲል እንደነበረው መውደዳቸውን ይቀጥላሉ። ማንኛቸውም ግን ከእርሱ ጋር ደስተኞች አልነበሩም። በማከታተል ብዙ ሴቶችን ተራ በተራ አወቀ። ያፈቅራል፣ ይለያያል። ወዶ ግን አያውቅም። በሕይወታቸው ውስጥ ምንም ያልሆኑትና ያላደረጉት ነገር የለም። ፍቅር ግን አልነበረም። እድሜው ሲገፋና ፀጉሩ ሲሸብት ለመጀመሪያ ጊዜ በሕይወቱ እውነተኛና ሐቀኛ ፍቅር የያዘው አሁን ብቻ ነው። እሱና አና ሰርጊዮቭና በጣም ቅርብ እንደሆኑ ሰዎች፣ እንደ ባልና ሚስት፣ በጣም እንደሚዋደዱ ወዳጆች ፍቅራቸው ጸና። አንዳቸው ለአንዳቸው የተፈጠሩ መስሎ ታያቸው። እርሱ ለምን ሚስት እንዳለው እሷም ለምን ባል እንዳላት ፈጽሞ ሊገባቸው አልቻለም። ከቦታ ቦታ ሲዘዋወሩ ተይዘው በተለያዩ ጎጆ የተከተቱ ሴትና ወንድ ወፎች ይመስላሉ። አሁን ያላቸው ፍቅር ሁለቱንም ስለለወጣቸው ቀደም ሲልና አሁንም ሁለቱም ያፍሩበት ስለነበረው አድራጎታቸው ይቅርታ ተጠያየቁ። ቀደም ሲል ሐዘንና ትካዜ ሲሰማው መጀመሪያ በአእምሮ በሚፈጥረው አስተሳሰብ ይጽናና ነበር። አሁን ግን በዚህ አድራጎቱ በጣም ሐዘንና ጸጸት ተሰማው። ከዚህ አይነቱ ሁኔታ በመራቅ ሐቀኛና ደግ ለመሆን ፈለገ። ፍቅሬ፣ ለቅሶሽን አቁሚ አላት። በቂ አልቅሰሻል። አሁን አቁሚና ምን ማድረግ እንዳለብን እያሰብን እንነጋገር። ከዚያም ስላሉበት ሁኔታ መደበቁ፣ ማታለሉ፣ በተለያየ ቦታ መኖሩ፣ ሳይገናኙ ረዥም ጊዜ መቆየቱን አንስተው እንዴት ይህንን አስፈላጊ ነገር ሊያስወግዱ እንደሚችሉ በረጅሙ ተወያዩ። ይህንን የማይፈለግ የማይቻል ሰንሰለት እንዴት ያስወግዱት ይሆን? እንዴት እንዴት በማለት ራሱን ይዞ ደጋግሞ ጠየቀ። እንዴት? ውሳኔ ላይ ለመድረስ በጣም ጥቂት የቀራቸውና ከዚያም አዲስ ቆንጆና ሸጋ ሕይወት የሚጀምሩ መስሎ ታያቸው። ሆኖም መጨረሻው በጣም ሩቅ መሆኑን ሁለቱም ተገነዘቡ። ከባዱና በጣም ውስብስብ የሆነው ክፍል ገና መጀመሩ ነበር። ትረካውን ከወደዱት like፣ share እንዲሁም በሌላ ትረካ እንድንገናኝ subscribe በማድረግ ቤተሰብ ይሁኑ። በተጨማሪ አጫጭር ትረካዎች ብቻ የሚደመጥበት ቻናል ስለተከፈተ ከታች comment ላይ በማስቀምጠው link እየገባችሁ subscribe አድርጉ። ለምትሰጡኝ ማንኛውም አስተያየት እጅግ አድርጌ አመሰግናለሁ። በሌላ ትረካ እስከምንገናኝ ደህና ሁኑ።